በኢህአዴግ ዘመን ሽብርተኛ፣ አሸባሪ የሚል ቃል ገናና ነበር አደለ? እና ፕሮፌሰር መስፍን ወልደ ማርያም ምን አሉ? ኢህአዴግ አሸባሪ ይላል። ለአንድ ኢትዮጵያዊ እኮ አሸባሪ የሚያስደነግጥ ስም አይደለም። ለዚያም ነው ለልጁ አሸብር ብሎ ስም የሚያወጣለት። አሸብር ሲለው ምንም ሌላ ነገር አስቦ አይደለም። እኔ ብዙ ጓደኞች አሉኝ። ለምሳሌ ሽብሩ ተድላ የሚባል ፕሮፌሰር ወዳጅ አለኝ። በጣም ሰላማዊ ነው ብለው ነበረ። የ10 ዓመቱ ሽብሩ ግን ጠበኛ፣ እልህኛ።
ጀግንነት፣ ጉብዝና ከአባት አይወረስም። ያንን የሚያጎናጽፈው ማህበረሰብ ነው። በላይ ዘለቀን በላይ ዘለቀ ያደረገው የነማይ፣ የበረንታ፣ የሸበል፣ የለምጨን ገበሬ ነው እና እሱ ብቻውን ተዋግቶ አይደለም። እና እኮ እስከሁሉ ስለበለጣቸው ጎበዝ ስለሆነ መሪያቸው አደረጉት። አጎቶቹ እያሉ እሱ ነበር መሪ። ይሄ ማለት ግን የዘለቀ ላቀው ልጅ ስለሆነ አይደለም። ምንም ዘለቀ ላቀውም ሽፍታ የነበረ ቢሆን እና ወሎ ተወለደ፣ ወሎ አደገ፣ ጎጃም አደገ የሚለው ለእኔ አንደኛ እንደ ፈረስና እንደ አህያ በዘር አህያ መራገጥ biologically ልትወርስ ትችላለች። ጀግና ግን ጥይት መተኮስ ከአባቱ የሚወርስ አይመስለኝም።